ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅራችን ነው ተጀምረዋል። ሚያዝያ 11 ቀን 2014 ዓ.ም ዕለተ ማክሰኞ የሸገር ታይምስ የመረጃ ጥንቅሮች ተከታዮችን ጉዳዮች ይዳስሳሉ። ፕሬዚደንት ኢሳያስ አፈወርቂ ዛሬም አሻፈረኝ ብለዋል። ኤርትራ የእንግሊዝን ሰሞንኛ ሴራ ደርሽበታለሁ ባይ ነች። በለንደንና በሩዋንዳ ኪጋሊ መካከል የተፈረመው ስምምነት አስመራን ለምን አስቆጣ? የመረጃ ጥንቅራችን ይዳስሰዋል። ለነ ደብረጽዮን ገብረ ሚካኤል አስደንጋጭ መረጃ ተሰምተዋል። የአሜሪካዋ ሴናተር ከህወሓት ጋር በቃኝ ማለቷም ተሰምተዋል። በሌላው ችሎት ዜናችን ደግሞ የቀድሞ ደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራሉ ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ማስተላለፉ ተሰምተዋል። በሶስት ጉዳዮች ላይ የሚያጠነጥነው የመረጃ ጥንቅራችን እንደሚከተል በዝርዝር ይደመጣል። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በየዕለቱ በሸገር ታይምስ ተዘጋጅተው ወደ እናንተ የሚደርሱ ዜናዎችን፣ ትንታኔዎችን እንደዚሁም የመረጃ ጥንቅሮችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ፕሬዚደንት ኢሳያስ አፈወርቂ ዛሬም አሻፈረኝ ብለዋል። ኤርትራ የእንግሊዝን ሰሞነኛ አስደንጋጭ ሴራ ደርሼበታለሁ ባይ ነች። ከብሪታንያ ለንደን ተነስተው ወደ ሩዋንዳ ኪጋሊ የደረሰው የሰሞነኛ የሰዎች ማዘዋወር እቅድ ኤርትራን ለምን አስቆጣ? ተከታዩ ዘገባ ምላሽ አለው። የኤርትራ መንግስት ሩዋንዳ ለገንዘብ በማለት የእቅዱ አካል መሆኗ ልትወገዝ ይገባል ባይ ነው። በብሪታንያ መንግስት እቅድ መጠለፏን ተከትለው የብሪታንያ መንግስት በሀገሩ የሚገኙ ስደተኞችን በአንድ ነጠላ ትኬት ወደ ሩዋንዳ እንደሚልክ ባሳለፍነው ሳምንት የመጨረሻ ቀናት ባወጣው መግለጫ ማስታወቁ ይታወሳል። አፍሪካዊቱ ሀገር ሩዋንዳም በብሪታንያ የሚገኙ ጥገኝነት ጥያቄዎችና ስደተኞችን ለመቀበል የሚሊዮን ዶላሮች ስምምነት ከቀናት በፊት ፈርማለች። የኤርትራ ማስታወቂያ ሚኒስቴር ይህንን ተከትሎ ትላንት ምሽት አካባቢ ባወጣው መግለጫ ሩዋንዳ ለገንዘብ ስትል የእቅዱ አካል መሆኗን የሚወገዝ ክስተት ነው ሲል ተችቶታል። ለገንዘብ ሲባል ብሪታንያና አንዲት የአፍሪካ ሀገር ትብብር አማካኝነት የሚደረግ አሳፋሪ ድርጊት ሁሉም ሊያወግዘው የሚገባ ነው ይላል የሚኒስቴሩ መግለጫ። በርካታ ኤርትራውያን በፈረንሳይ በኩል ጀልባዎች በመጠቀም ወደ ብሪታንያ እንደሚገቡ መረጃዎች ያሳያሉ። ኤርትራ እንደ ሀገር ራሷን ችላ ከኢትዮጵያ ከተገነጠለች በኋላም ከ1980ዎቹ አጋማሽ በፊት በኢትዮጵያ ሀብታም የሚባሉ የኤርትራ ሰዎች በሩዋንዳ offshore company ወይንም ከኤርትራ ውጭ የሚንቀሳቀስ ግዙፍ ኩባንያዎች እንዳላቸውም ይነገራል። አስመራና ኪጋሊም የሚገናኙባቸው እንደ ሀገር ብቻ ሳይሆን የዜጎቿ በሩዋንዳ company መክፈት፣ ከዚህ ባለፈም በብሪታንያ የተለያዩ አካባቢዎች ይኖሩ የነበሩ ዜጋዎች ከሰሞኑ ይፋ በተደረገ እቅድ መሰረት ወደ አፍሪካ ሊመለሱ መነገሩ ነው ተብሏል። ብሪታንያ ያወጣችው ፖሊሲም ህጋዊ ባልሆነ መንገድ ወደ ሀገሪቱ የሚገቡትን ወንድ ስደተኞችን ለመቆጣጠር ያለመ እንደሆነ ተነግረዋል። ፖሊሲው የነገሮችን መነሻዎችና ባህሪዎችን ከግምት ያላስገባ ነው ያለው የኤርትራ መግለጫ አንዳንድ ሀገራት ለሌላ የፖለቲካ ዓላማ ሲሉ ሌሎች ሀገራት ወይንም አፍሪካ በሌሎች ወገን ተቃራኒ እያሰለፉና ስትራቴጂካዊ የማዳከም ተግባር ላይ እያሰማሩ ስለመሆናቸው ማሳያ ነው ብሎታል። ኤርትራ እንደዚህ ትበል እንጂ የበርካታ ኤርትራውያን ሀገራቸውን ትተው የመሰደድ ምክንያት በሀገሪቱ ያለው አስገዳጅ የብሔራዊ አገልግሎትና የሰብአዊ መብቶች ጥሰት መሆኑ በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች ይከሳሉ። ሩዋንዳ በብሪታንያ የሚገኙ ጥገኝነት ጥያቄዎችና ስደተኞችን ለማስተናገድ የሚያስችል እስከ 157 ሚሊዮን ዶላር የሚደርስ ስምምነት ከቀናት በፊት መፈረሟ ይታወሳል። ስምምነቱ ስደተኞች ከሩዋንዳ ዜጎች ጋር ተቀላቅለው ለመኖር የሚያስችላቸው ነው ተብሎለታል። የሩዋንዳዋ የውጭ ጉዳይ ሚኒስትር ቪንሰንት በሩታ ስምምነቱ የስደተኞችን ደህንነትና ክብር የሚያስጠብቅ እንደዚሁም የመኖር ፍላጎት ካላቸው በቀዳሚነት እንዲሰፍሩ መብት የሚሰጥ ነው ማለታቸው አይዘነጋም። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው ህገወጥ ስደትን ለመግታት እንደሚሰራ በተለያዩ ጊዜያት ቃል ሲገቡ ይደመጣል። ይሁን እንጂ ህገወጥ ስደት በእሳቸው የስልጣን ዘመን በከፍተኛ ሁኔታ መጨመሩ ይነገራል። ብሪታንያ ከተለያዩ የዓለም ክፍሎች በተለይም ከአፍሪካ የሚገቡ ስደተኞች በጥገኝነትና በስደተኝነት የሚኖርባት ሀገር ስለመሆኗም በሰፊው የሚታወቅ ነው። ወደ ሁለተኛ ጉዳያችን እናምራ። ወደ ሸገር ታይምስ ቤተሰቦች፣ ለነ ደብረጽዮን ገብረ ሚካኤል ከሰሞኑ አስደንጋጭ መረጃ ተሰምተዋል። የአሜሪካዋ ሴናተር ከህወሓት ሰዎች ጋር ተመሳጥሬ ስሰራ የነበረው ኃጢአት ከዚህ በኋላ ይበቃኛል ማለቷ ተሰምተዋል። ሴናተር ኪም ጃክሰን በህወሓትና ደጋፊዎቹ የሐሰት መረጃ በመታለል ኢትዮጵያ ላይ አግባብ ያልሆነ አቋም በመውሰዳቸው ይቅርታም እስከ መጠየቅ የደረሰ እርምጃ ወስደዋል። በአሜሪካ የጆርጂያ ሴናተር ኪም ጃክሰን በህወሓትና ደጋፊዎቹ ፕሮፓጋንዳና የሐሰት መረጃ በመታለል አላግባብ ኢትዮጵያ ላይ የወሰዱት የተሳሳተ አቋም ይቅርታ ጠይቀዋል። ሴናተሯ ይቅርታ የጠየቁት በአሜሪካ የኢትዮጵያ ማህበረሰብ አባላት ባዘጋጁት የውይይት መድረክ ላይ ነው። በአሜሪካ የጆርጂያ ሴናተር ኪም ጃክሰን በተለያዩ የማህበራዊ ትስስር ገጾችና በኢሜይል በሚደርሱ መልእክቶች ኢትዮጵያውያን ከትግራይ ህዝብ ጋር ምንም አይነት ችግር እንደሌለባቸው አሳውቀውኛል። ወንድሞቻችን፣ እህቶቻችንና ጓደኞቻችን ናቸው ሲሉም በተደጋጋሚ በኢሜይል ጭምር ገልጸውልኛል ብለዋል። እኔም አሁን የደረስኩበትን እውነታ ከግምት ውስጥ ሳላስገባ ቀድሞ በደረሰኝ የህወሓት ደጋፊዎች የሐሰት መረጃ ብቻ የተሳሳተ አቋም ይዤ ነበር ሲሉም ሴናተሯ ተናግረዋል። ለፈጠርኩት ስህተትም ሙሉ ኃላፊነት ወስጄ ለማረም እሰራለሁ። የኢትዮጵያን መንግስትና ህዝቡን ይቅርታ ጠይቃለሁ ባይ ናቸው። እኔና ሌሎች የአሜሪካ ሴናተሮችና እንደዚሁም ጓደኞቼ በህወሓት ፕሮፓጋንዳ ተሳስተናል፣ ተታለናል ሲሉም ሴናተር ኪም ጃክሰን በይፋ ይቅርታ ጠይቀዋል።
ወደ መጨረሻ ጉዳያችን አመራን። የቀድሞው የደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩት ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ማስተላለፉ ታውቋል። አዲሱ በዳሳ፣ ሳሙኤል ጊዲሳና ደርሶ አየን የተባሉ ተከሳሾች በትላንትናው ዕለት በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው ወይንም የእስር ጊዜያቸውን በማጠናቀቃቸው ነው ከእስር እንዲፈቱ የታዘዘው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በነጌታቸው አሰፋ የክስ መዝገብ ተካተው የነበሩት 17ኛ ተከሳሽ አዲሱ በዳሳ፣ 18ኛ ሳሙኤል ጊዴሳና 24ኛ ተከሳሽ ደርሶ አየነው ከጥቅምት ወር 2011 ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ ቆይተዋል። እነዚሁ ሶስቱ ተከሳሾች በየካቲት 25 ቀን 2014 በዋለው የችሎት ቀጠሮ ባልሰራንበት ወንጀል 4 ዓመታት ታስረናል፣ የተፋጠነ ፍትህ ለማግኘት እንድንችል የመከላከያ ማስረጃ ማቅረብ አንፈልግም በማለት ጉዳያቸው ተነጥሎ ፍርድ ቤት እንዲሰጣቸው ጠይቀው እንደነበርም ይታወሳል። በተለይም 24ኛ ተከሳሽ ደርሶ አየነው ያለ ጥፋቱ 4 ዓመታት መታሰሩን ጠቅሶ በእያንዳንዱ ቀናት ቤተሰቦቹ ከቀለብ ጀምሮ መቸገራቸውን ገልጸዋል። ፍርድ ቤቱ የፈለገውን ፍርድ ይፍረድብንና እንረፍ ሲሉም የተፋጠነ ፍትህ እንዲያገኙ እንደሚፈልጉም መግለጻቸው ይታወሳል። በዚሁ የካቲት 25 ቀን 17ኛና 18ኛ ተከሳሽ የነበሩት አዲሱና ሳሙኤል የቅጣት ማቅለያ አስተያየት አያይዘው በጽሁፍ አቅርበውም ነበር። ፍርድ ቤቱም ከክስ መዝገቡን የሶስት ተከሳሾች ጉዳይ ነጥሎ መርምረዋል። በዚህም ተከሳሾቹ የቤተሰብ አስተዳዳሪ መሆናቸውና ለሀገር ልማት ያደረጉትን አስተዋጽኦ አክለው ያቀረቡትን አምስት የቅጣት ማቅለያ ፍርድ ቤቱ ይዞላቸዋል። በዚህ መሰረት ፍርድ ቤቱ ትላንት ከሰዓት በኋላ በዋለው የችሎት ቀጠሮ ፍርድ ቤቱ እንዲከላከሉ በተባሉት አንቀጽ አዲሱ በዳሳና ሳሙኤል ግዲሳን እያንዳንዳቸው የ3 ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን 24ኛ ተከሳሽ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፈዋል። በዚህ መሰረት አዲሱ በዳሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣቱ በላይ በመታሰራቸውና የእስር ጊዜያቸውን በማጠናቀቃቸው ከትላንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱን የጋዜጠኛ ታሪክ አዱኛ የችሎት ዘገባ ያሳያል። ሳሙኤል ግዲሳን በተመለከተም እስካሁን የታሰረበትን ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርተው በተመሳሳይ ከእስር የሚፈታ ይሆናል ተብሏል። ዕለታዊ መረጃ ጥንቅራችን የሰማችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።